ከዕለቱ ከሀገር ውስጥ ዋና ዋና ክስተቶችና ክንውኖች እንጀምር። የጠቅላይ ሚኒስትር ጽሕፈት ቤት ወቅታዊውን ሀገራዊ ሁኔታ አስመልክቶ ማምሻውን መግለጫ ሰጥቷል። በመግለጫውም መንግስት እየተፋለመ ያለው ከትግራይ ሕዝብ ጋር ሳይሆን በትግራይና አጎራባች አካባቢዎች ከሚንቀሳቀሰውና በሽብር ከተፈረጀው የህወሓት ቡድን ጋር ነው ተብሏል።
መግለጫውን የሰጡት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ከቀናት በፊት በመንግስት የተሰጠውን መግለጫ ዓለም አቀፍ ሚዲያዎች ከትግራይ ኃይሎች ጋር የሚደረግ ፍልሚያ በሚል አዛብተው ማቅረባቸውን በመጠቆም ግጭቱ በሽብር ከተፈረጀው የህወሓት ቡድን ጋር እንጂ ከትግራይ ህዝብ ጋር እንዳልሆነ አመልክተዋል።
እንዲሁም የክተት ጥሪው በውስጥም በውጭም ያለው የኢትዮጵያ ሕዝብ ለሀገሩ ሰላም የበኩሉን ድርሻ እንዲወጣ የቀረበ ጥሪ መሆኑንና መንግስት የትግራይ ሕዝብን ነጻ ለማውጣትና የሀገሪቷን ሰላምና አንድነት ለማስጠበቅ የወሰደው እርምጃ መሆኑንም አስታውቀዋል። በሌላ በኩል የህወሓትና የኦነግ ሸኔን ጥምረት አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ይህ ለመንግስት አዲስ ነገር እንዳልሆነና ከ2 ዓመት በፊት ጀምሮ ህወሓት ኦነግ ሸኔን በመጠቀም ንጹሐንን ሲያሰቃይ፣ ሲገድልና ሲያፈናቅል መቆየቱንም ጠቅሰዋል።
አሁን ላይም የህወሓት ቡድን የተናጠል የተኩስ አቁም ስምምነቱን ባለመቀበል በአፋርና በአማራ ክልሎች ላይ የተለያዩ ሰብአዊ ጥሰቶችና ጥቃት በመፈጸም 300 ሺህ ዜጎችን እንዲፈናቀሉ ማድረጉን ያነሱ ሲሆን መንግስት ለተፈናቃዮች ከዓለም ምግብ ድርጅት ጋር በመሆን ምግብና ምግብ ነክ የሰብአዊ እርዳታዎችን እያቀረበ መሆኑን ኃላፊዋ ጨምረው ገልጸዋል።
የሲቪል ማህበረሰብ ድርጅቶች ኢትዮጵያ አሁን ካለችበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅሎች ትወጣ ዘንድ በጋራ ብዙ መስራት እንዳለባቸው የፌዴራል የሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቋል። ኤጀንሲው ይህንን ያለው የሲቪል ማህበረሰብ ድርጅቶችን በተመለከተ የ2013 ዓ.ም እቅድ አፈጻጸምና በ2014 በጀት ዓመት እቅድ ላይ ደግሞ ከባለድርሻ አካላት ጋር ለመወያየት ባዘጋጀው የውይይት መድረክ ላይ ነው።
በዚሁ የውይይት መድረክ ላይ እንደተነገረው የሲቪል ማህበረሰብ ድርጅቶች ከማንኛውም የፖለቲካ ወገንተኝነት በጸዳ መልኩ ስድስተኛውን ሀገራዊ ምርጫ ስኬታማ እንዲሆን የታዛቢነት ሚናቸውን እንደተወጡ ሁሉ ኢትዮጵያ የተጋረጠባትን የሉዓላዊነት ስጋት ለመቀልበስ ድርጅቶቹ በተናጠል ከመስራት ባሻገር በጋራ የሰላም አየር በሀገሪቱ እንዲሰፍን መስራት እንዳለባቸው ተመልክቷል።
እንዲሁም በተለያዩ አካባቢዎች ከቤት ንብረታቸው የተፈናቀሉ ሰዎችን ለመርዳት ያስችል ዘንድ በፌዴራል ደረጃ የሚቋቋምና የሲቪል ማህበረሰብ ድርጅቶችን የሚያስተባብር ግብረ ኃይል እንደሚያስፈልግም ሰምተናል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
ትራንስፓረንሲ ኢንተርናሽናል ኢትዮጵያ የተባለ ተቋም ከተለያዩ መንግስታዊ ካልሆኑ ሰባት ድርጅቶች የተውጣጣ በማዕድን ማውጣት ዘርፍ ግብረ ኃይል እያቋቋመ መሆኑን ገልጿል። ግብረ ኃይሉ ዓላማ ያደረገው በኢትዮጵያ በማዕድን ማውጣት ዘርፍ ላይ ያለውን ግልጸኝነትና ተጠያቂነት ለመፍጠር ያቀደ ሲሆን በዘርፉም የሚፈጸሙ ምዝበራና ብልሹ አሰራሮችን ለመከላከል እንደሚሰራ መናገሩን ሰምተናል።
በሀገሪቱ የማዕድን ዘርፍ ምንም ያልተሰራበትና ለሀገር ኢኮኖሚ እድገት የላቀ አስተዋጽኦ ከሚያበረክቱ ዘርፎች ቀዳሚው በመሆኑ የሲቪል ማህበረሰብ ድርጅቶቹ በመንግስትና በማዕድን አውጪ ኩባንያዎች መካከል ሆነው ሊሰሩ ይገባልም ነው የተባለው። እንዲሁም እስከ ታችኛው የመንግስት መዋቅር ድረስ ያሉ አካላት ለማዕድን አውጪዎች ምቹ መሆናቸውን መገምገም ግብረ ኃይሉ ከተቋቋመባቸው ዓላማዎች መካከል አንዱ መሆኑም ተጠቁሟል።
እንዲሁም ግብረ ኃይሉ በማዕድን ማውጣት ዘርፍ ላይ የሚፈጸመውን ሙስና ከመከላከል ባሻገር የዘርፉ ኩባንያዎች ማዕድን ለማውጣት የሚረከቧቸውን ቦታዎች ስራቸውን ከጨረሱ በኋላ መሬቱን አስተካክለው እንዲመልሱ እንዲሁም የአካባቢው ነዋሪዎችን ጤንነትና ደህንነት በጠበቀ መንገድ እንዲሰሩ ቁጥጥር የሚያደርግ እንደሆነ ተገልጿል። ዜናው የሪፖርተራችን ሰላማዊት ሽፈራው ነው።
እየተጠናቀቀ ባለው ዓመት 4 ሚሊዮን ዜጎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ መደረጉን የውሃ መስኖና ኤነርጂ ሚኒስቴር አስታውቋል። ይህንን ያለው ሚኒስቴር መስሪያ ቤቱ በአዳማ እየተካሄደ ባለው የስራ ኃላፊዎችና የሚመለከታቸው አካላት በተገኙበት ዓመታዊ የመጠጥ ውሃና ሳኒቴሽን ዘርፍ የምክክር መድረክ ላይ ነው።
በመድረኩ ላይ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በ2013 ዓ.ም የንጹህ መጠጥ ውሃ ተደራሽነትን ከፍ ለማድረግ ከ9400 በላይ የተለያዩ የውሃ ተቋማት መገንባታቸውን ገልጸዋል። የአፍሪካ ልማት በ2030 ግብ ያደረገውን የንጹህ መጠጥ ውሃ ለሁሉም ዜጎች ተደራሽ የማድረግ እቅድን ኢትዮጵያም ለማሳካት እየሰራች መሆኗ ተገልጿል። መረጃውን ያገኘነው ከኢቢሲ ነው።
የተፋሰሶች ልማት ባለስልጣን በተለያዩ የሀገሪቱ አካባቢዎች 600 ሚሊዮን ብር በሚጠጋ ወጪ የጎርፍ ተጋላጭነትን መቀነስ የሚያስችል የመሰረተ ልማት ግንባታ ማከናወኑን አስታውቋል። የባለስልጣኑ የቅድመ ጎርፍ መከላከል አብይ ኮሚቴ የተከናወኑ ተግባራትና ቀጣይ ስራዎች ላይ የመከረ ሲሆን፣ ተቋማት በተናጠል ሲያከናውኑት የነበረውን ተግባር በማቀናጀት ስኬታማ ስራ ለመስራት የሚያስችል ምክክር ማድረጉን ዶክተር ኢንጂነር ስለሺ በቀለ ገልጸዋል።
እንዲሁም በ2012 ክረምት ያጋጠመውን የጎርፍ አደጋ መነሻ በማድረግ አሁን ሊደርስ የሚችልን የጎርፍ አደጋ ለመቀነስ ሰፊ ስራ መሰራቱንም አመላክተዋል። የተፋሰሶች ልማት ባለስልጣን ዋና ዳይሬክተር ዶክተር አዳነች ያሬድ በ2013 ክረምት ኦሮሚያ፣ አማራና አፋር ክልሎችን ጨምሮ በሌሎች 7 ክልሎች የጎርፍ ተጋላጭነትን ለመቀነስ 600 ሚሊዮን ብር የሚጠጋ ወጪ ለመሰረተ ልማት ግንባታ ውሏል ብለዋል።
በቅድመ ጎርፍ መከላከል ስራው ህብረተሰቡን ወደ ተሻለ ቦታ ማስፈርን ጨምሮ ውሃን በተፋሰስ መገደብና ሌሎች የመሰረተ ልማት ግንባታዎች መከናወናቸውንም ገልጸዋል። በመሰረተ ልማት ግንባታ ወቅት ያጋጠሙ የወሰን ማስከበርና የበጀት ውስንነት ችግሮች በቀጣይ ትኩረት እንደሚሹም መገለጹን ኢዜአ ዘግቧል።